ሰላም ጤና ይስጥልኝ ክቡራትና ክቡራን የጠበቃ ዩሱፍ የዩቲዩብ ቻናል ተከታታዮች፣ ከአዲስ አበባ ኮሪደር ልማትና እንደዚሁም ከከተማ ውበት ጋር በተያያዘ የአዲስ አበባ ከተማ ደንብ ማስከበር ባለስልጣን ያወጣው ደንብ አለ። በዚህ ደንብ መሰረት በግለሰቦችና በድርጅቶች ላይ ጥፋት አጥፍተው ሲገኙ ቅጣት ይጣላል። ይህ ቅጣት ምን ይመስላል የሚለውን በዝርዝር ምነግራችሁ ነው የሚሆነው። በሁለተኛ መረጃ እንደዚሁ ከብሔራዊ መታወቂያ ጋር በተያያዘ የወጣው አዋጅ እንደዚሁ ቅጣትን ያስከትላል ተብሏል። ስለዚህም የምነግራችሁ ነው የሚሆነው። ወደ መጀመሪያው የህግ መረጃ ሳልፍ በአዲስ አበባ ከተማ ደንብ ማስከበር ባለስልጣን የተሻሻለ የቅጣት እርከን አለ። ደረቅ ቆሻሻ በግቢ ውስጥ በአግባቡ ያልያዘ፣ በአይነት ያለየ፣ ያዝረከረከ፣ ለጤናና የአካባቢ ገጽታ በሚጎዳ መልኩ ያከማቸ ግለሰብ ከሆነ 2000 ብር ይቀጣል። ድርጅቶች ከሆኑ ደግሞ 50,000 ብር እንደሚቀጡ የአዲስ አበባ ከተማ ደንብ ማስከበር ባለስልጣን ይህንን የቅጣት እርከን አውጥቷል። ሌላ ሁለተኛ የሲጋራ ቁርጥራጭ፣ የሶፍት ወረቀት፣ ፌስታል የመሳሰሉትን ጥቃቅን ደረቅ ቆሻሻዎችን ባልተፈቀደ ቦታ ወይም በፓርኮች፣ በአረንጓዴ ቦታና በኮሪደር ልማት ላይ ከጣለ 2000 ብር ይቀጣል። አንድ ግለሰብ ከመኖሪያ ቤት ወይም ከድርጅት ግቢ ውጪ ያለውን የአካባቢ ንጹሕና አረንጓዴ አድርጎ ለመጠበቅ ከመኖሪያ ቤት አጥር ግቢ ውጪ እስከ 5 ሜትር ርቀት አለማጽዳት 20 ሺህ ብር እንደሚያስቀጣ የአዲስ አበባ ከተማ አስተዳደር ደንብ ማስከበር ባለስልጣን ይሄንን የቅጣት አይነት ደንግጓል በደንቡ። ሌላ ከድርጅት ተቋም አጥር ግቢ ውጪ እስከ 10 ሜትር አለማጽዳት 100 ሺህ ብር ቅጣት ያስቀጣል ነው የተባለው። እንደዚሁም ወቅታዊና ልዩ ዝግጅቶች አከናውኖ በዓሉ ሲጠናቀቅ በዕለቱና ወዲያው ዝግጅቱ የተከናወነበትን አካባቢ ከቆሻሻ ያላጸዳ የፕሮግራሙ አዘጋጅ 50 ሺህ ብር ይቀጣል። ለምሳሌ እንደ ስብሰባዎች፣ እንደ በዓል ዝግጅቶች፣ እንደ ሰርግ፣ እንደ ሐዘን የመሳሰሉትን ዝግጅቶች አከናውኖ ይህ ሲጠናቀቅ አካባቢውን ከቆሻሻ ያላጸዳ ፕሮግራሙን ያዘጋጀው አካል 50 ሺህ ብር ቅጣት እንደሚቀጣ በዚህ ደንብ መሰረት ተደንግጎ እናገኘዋለን። ስለዚህ ጥንቃቄ ያስፈልጋል። ዓመታዊ፣ ወርሃዊና ሳምንታዊ የእምነት በዓላት ሲከናወኑ ዝግጅቱ ሲጠናቀቅ የዝግጅቱ ባለቤት በዕለቱና ወዲያው አካባቢውን ካለጸዳ 20 ሺህ ብር ቅጣት እንደሚጣልባቸው ነው የተደነገገው። ይህ ቅጣት እንግዲህ ይህን ድርጊት ለሚፈጽሙ፣ ለሚያቆሽሹ፣ ወይ አላጸዱ ወይ ንጽህናን አልጠበቁም ለሚባሉ ግለሰቦችና ድርጅቶች ብቻ ሳይሆን የጽዳት አገልግሎት በከተማው ላይ የሚሰጡ ደግሞ ሰጪ ድርጅቶች ወይም ማህበራት ደግሞ አሉ እንደምታውቁት። እነዚህ ማህበራትም እንደዚሁ አጥፍተው ሲገኙ ቅጣት እንደሚጣልባቸው በዚህ ደንብ መሰረት ተደንግጓል። እንግዲህ አንድ የጽዳት ድርጅት ወይ አንድ የጽዳት ማህበር ደረቅ ቆሻሻ ሲሰበስብ ገጽታ ካበላሸ 25 ሺህ ብር እንደሚቀጣ ተደንግጎ እናገኘዋለን በዚህ ደንብ መሰረት። ሌላው ከጽዳት አስተዳደር ኤጀንሲ እውቅና ውጪ የአገልግሎት ክፍያ ከደንበኛ ከተቀበለ የትኛውም የጽዳት አገልግሎት ሰጪ ድርጅት ወይም ማህበር 50 ሺህ ብር ቅጣት እንደሚቀጣ በዚህ ደንብ መሰረት ተደንግጓል። ጊዜያዊ ደረቅ ቆሻሻ ማስቀመጫ ቦታዎችን እስከ 5 ሜትር ዙሪያ ድረስ ጽዱ ካላደረገ ደግሞ 50 ሺህ ብር ቅጣት ይጣልበታል ማለት ነው። ውድና የተከበራችሁ የፕሮግራም ተከታታዮች፣ ስለዚህ ድርጅቶችም ሆናችሁ የድርጅት ባለቤቶች እንደዚሁም ግለሰቦች ይህ ቅጣት በጣም እየተተገበረ ስለሆነ ከፍተኛ ጥንቃቄ ያስፈልጋል። ቅጣቱን ብቻ ተፈርቶ ሳይሆን ያለውን ደስ የሚል atmosphere ለመጠበቅም ሲባል ማለት ነው። ወደ ሁለተኛው መረጃ ሳልፍ ከብሔራዊ መታወቂያ ጋር ተያይዞ የሚመጣ የወንጀል ተጠያቂነትን በብሔራዊ በፋይዳ መታወቂያ አዋጅ መሰረት እንግዲህ ደንቦችና መመሪያዎች የመውጣት ስልጣን ተሰጥቷል። በዚህ ዲጂታል መታወቂያን እንደ ህጋዊ መታወቂያ ለመቀበል ፍቃደኛ የማይሆኑ ተቋማት የተለያዩ ዜጎች እየገጠማቸው ይገኛል። ይሄንን ዲጂታል መታወቂያን እንደ ህጋዊ መታወቂያ አንቀበልም፣ የቀበሌ መታወቂያ ብቻ ነው የምናስተናግደው ይላሉ የተለያዩ ተቋማዎች። በዚሁም መሰረት እንግዲህ ይሄንን ዲጂታል መታወቂያ እንደ ህጋዊ መታወቂያ ለመቀበል ፈቃደኛ ያልሆነ ወይም ማንነትን ብቻ በማረጋገጥ የሚሰጡ አገልግሎቶችን በዲጂታል መታወቂያ ለመስጠት ፈቃደኛ ያልሆነ ወይም በአዋጁ አንቀጽ 21 ላይ የተመለከተውን የመተባበር ግዴታ የተላለፈ ማንኛውም ሰው ከ10 ሺህ ብር እስከ 100 ሺህ ብር በሚደርስ የገንዘብ መቀጮ እንደሚቀጣ በአዋጁ ተደንግጓል። እንግዲህ በአዋጁ አንቀጽ 17 ንዑስ አንቀጽ ወ ወይም 5 ስር የተደነገገውን በመተላለፍ መታወቂያ ለማግኘት አስፈላጊ ከሆኑት መረጃዎች ውጪ ሌሎች መረጃዎችን የሰበሰበ ማንኛውም መዝጋቢ አካል ከ10 ሺህ ብር እስከ 100 ሺህ ብር በሚደርስ የገንዘብ መቀጮ እንደሚቀጣ ነው በዚህ አዋጅ መሰረት የተደነገገው። እንግዲህ በዚህ አዋጅ አንቀጽ 28 ንዑስ አንቀጽ 1 ስር የተደነገገውን በመተላለፍ ዲጂታል መታወቂያ ለማግኘት የተሰበሰቡ መረጃዎችን ሆን ብሎ ለሶስተኛ ወገን አሳልፎ የሰጠ ማንኛውም ሰው ከ1 ዓመት እስከ 5 ዓመት ወይም እንደ ነገሩ ክብደት እስከ 8 ዓመት በሚደርስ ጽኑ እስራት እንደሚቀጣም በዚህ በብሔራዊ መታወቂያ አዋጅ መሰረት ተደንግጎ እናገኘዋለን። እንግዲህ በአንቀጽ 28 ንዑስ አንቀጽ 1 እና 2 ላይ ተመለከተውን ጥፋት የፈጸመው የሕግ ሰውነት መብት የተሰጠው አካል ከሆነ ደግሞ ከ300 ሺህ እስከ 800 ሺህ ብር በሚደርስ የገንዘብ መቀጮ እንደሚቀጣ ተደንግጎ እናገኘዋለን ማለት ነው። በዚህ አዋጅ መሰረት እንግዲህ ይህ አዋጅ አሁን እንደነገርኳችሁ የያዘው ድንጋጌዎች ምን ይመስላል የሚሉት እነዚህ እና ሌሎች ድንጋጌዎችን ነው ውድና የተከበራችሁ የፕሮግራሜ ተከታታዮች የያዘው። ይህ አዋጅ እንግዲህ በሰፊው የወንጀል ተጠያቂነትን ብቻ ሳይሆን የመታወቂያ በምን አግባብ ይሰጣል፣ እንደዚሁም የብሔራዊ መታወቂያ ለምን ለምን አገልግሎቶች ይውላል፣ ፋይዳውስ ምንድን ነው፣ ይህንን አዋጅ ማውጣት ያስፈለገበት ምክንያቶች ምንድን ናቸው የሚሉ ዝርዝር ጉዳዮችን ይዟል። አንዳንድ ተቋማትም ውልና ማስረጃና ሌሎችን ጨምሮ እንደዚሁ የብሔራዊ መታወቂያ ካልያዛችሁ አናስተናግድም ወደሚል ወደ ማስገደድና ሰዎች ወደዛ እንዲመጡ እየተደረገ ነው። በጊዜ ሂደት እንግዲህ ብሔራዊ መታወቂያ ከፍ ያለ ጥቅም የላቀ ጥቅም ይኖረዋል ተብሎ ይጠበቃል። እንደዚሁም ይህ ብሔራዊ መታወቂያ የቀበሌ መታወቂያዎች በተለይ ወደ ዲጂታል መታወቂያነት እየተቀየሩ በመሆኑ አብሮ ጎን ለጎን የሚያገለግል ነው እንጂ የቀበሌ መታወቂያ በተለምዶ ተብሎ የሚታወቀውን የሚተካ አይደለም የሚል ከዚህ በፊትም መግለጫዎች ተሰጥተው ነበረ። ለማንኛውም ግን ብሔራዊ መታወቂያ እንግዲህ ከብሔራዊ መታወቂያ ጋር ተያይዞ ያሉ የወንጀል ተጠያቂነቶች እነዚህን ይመስላሉ። ውድና የተከበራችሁ ፕሮግራም የተከታታዮች እነዚህን ሁለት ሕግ ነክ መረጃዎች ለእናንተ አደረስኩ። በዋናነት ግን በጠበቃ ዩሱፍ የዩቲዩብ ቻናል ላይ የሚቀርበውን የሕግ ምክርና ትንታኔ ወደፊት ለእናንተ ይዤላችሁ መጣ ነው የሚሆነው። እንደተለመደው ቻናሉ subscribe ማድረግ አይረሳ።